ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? እስኪ ስንቶቻችሁ ናችሁ የ LinkedIn account ያላችሁ? ለምን ለምን ትጠቀሙበታላችሁ? አሁን ደግሞ በጣም ብዙ ሰዎች የ LinkedIn account እንከራያለን እያሉ ማስታወቂያዎችን እየሰሩ እያየን ነው። ስለዚህ ስንቶቻችሁ account ኣችሁን አከራይታችሁ ገንዘብ make አድርጋችሁ ታውቃላችሁ? So ዛሬ በዚህ ቪዲዮ ስለ LinkedIn account አከፋፈትና እንዴት አድርጋችሁ መጠቀም እንደምትችሉ፣ ከዛ በተጨማሪ እውነት የ LinkedIn account መከራየት ይቻላል ወይ፣ ጥቅሙና ጉዳቱስ ምን ይመስላል የሚለውን እያንዳንዱ ነገር በዝርዝር እነግራችኋለሁ። LinkedIn professional social networking platform ሲሆን የተለያዩ ጥቅሞች አሉት። ስራ የሌላቸው ስራ ለማግኘት ወይም ደግሞ ስራቸውን ለመቀየር፣ freelancer ኦች የተለያዩ ኦንላይን ስራዎችንና client ኦችን ለማግኘት፣ እንዲሁም ድርጅቶች ቢዝነሳቸውን ኦንላይን ላይ ለማስተዋወቅ፣ ሰራተኞችን ለመቅጠር ይጠቀሙበታል። በጊዜ ሂደት achieve ያደረጋችሁትን የተለያዩ የስራና የ career ሂደታችሁን፣ ለምሳሌ የት እንደተማራችሁ፣ ምን እንደተማራችሁ፣ የስንት ዓመት experience እንዳላችሁ፣ በምን አይነት የትምህርት አይነት specialize እንዳደረጋችሁ፣ ያገኛችኋቸውን certification ኦችና የወሰዳችኋቸውን ስልጠናዎች እያንዳንዱን ነገር LinkedIn ላይ post ማድረግ ትችላላችሁ። ከዛ በተጨማሪ ልክ እንደ ማንኛውም social media LinkedIn ላይም የተለያዩ አዝናኝና ትምህርታዊ post ኦችን post ማድረግ ትችላላችሁ። በአጠቃላይ LinkedIn ልክ እንደ ፌስቡክ አይነት የ social networking platform ሲሆን focus የሚያደርገው ስራ፣ ትምህርትና ቢዝነስ ላይ ነው ማለት ነው።
So LinkedIn ይሄንን ይመስላል። እዚህ ጋር እንደምታዩት just የ mini version of Facebook ነው ማለት ትችላላችሁ። ብዙ ለየት ያሉ feature ኦች ግን አሉት። አጠቃቀሙም የተለየ ነው። ስለዚህ አሁን እንዴት አድርጋችሁ account መክፈት እንደምትችሉ ከማሳየቴ በፊት basic የሆኑ feature ኦችንና ትክክለኛ የ LinkedIn account ምን እንደሚመስል ላሳያችሁ። ከገባችሁ በኋላ እዚህ ጋር እንደምታዩት start post ብሎ እዚህ ጋር ቪዲዮ፣ ፎቶና write article የሚሉ ነገሮች አሉት። ያ ማለት እንደ ማንኛውም social media ፎቶ upload ማድረግ ትችላላችሁ፣ ቪዲዮ upload ማድረግ ትችላላችሁ። እንዲሁም የተመቻችሁ ማንኛውም ነገር እዚህ ጋር በጽሁፍና በፎቶ መልክ አድርጋችሁ post ማድረግ ትችላላችሁ። ያ ማለት ልክ እዚህ ጋር እንደምታዩት ማለት ነው። ከዛ እዚህ ጋር ደግሞ feed የሚል ነገር አለ። የፈለጋችሁትን ታዋቂ ሰው ወይም ደግሞ የሆነ ድርጅት follow ማድረግ ትችላላችሁ። ጓደኞቻችሁን ደግሞ connect ማድረግ ትችላላችሁ። ልክ እንደ Facebook friend request እንደምትልኩለት እናንተም ለጓደኞቻችሁ እዚህ ጋርም search አድርጋችሁ ከፈለጋችሁ ወይም ደግሞ እዚህ ጋር my network የሚል ነገር አለ። እሱን click ታደርጉና ልታውቋቸው የምትችሉ ባጠገባችሁ ያሉ ወይም በስራ መስክ የሚገናኟቸውን ሰዎች እዚህ ጋር ያመጣላችኋል። So እነሱን click እያደረጋችሁ connect ማድረግ ትችላላችሁ። So እነሱ connect back ሲያደርጓችሁ ጓደኛ ወይም friend ትሆናላችሁ ማለት ነው። ከዛ በኋላ እዚህ ጋር message የሚለውን ነክታችሁ እንደነሱ text መላላክ፣ የፈለጋችሁትን ነገር share ማድረግ ትችላላችሁ ማለት ነው። እዚህ ጋር የሚመጡላችሁ ሰዎች ራሱ LinkedIn recommend የሚያደርጓቸው ሰዎች ናቸው። ነገር ግን የምትፈልጓቸውን ሰዎች እዚህ ጋር search ማድረግ ትችላላችሁ። ከዛ በተጨማሪ እዚህ ጋር jobs ነው። So ይሄን jobs የሚለውን click ስታደርጉ ደግሞ ከእናንተ የስራ መስክና experience ከሞላችሁት አንጻር recommend የሚያደርጋችሁን የተለያዩ አይነት የስራ ዘርፎችን ያመጣላችኋል። እዚህ ጋር ለምሳሌ governmental አለ፣ part time አለ። እዚህ ጋር የ job description ኑን፣ qualification ኑ የሚጠይቀውን qualification፣ ምን አይነት experience እንደሚፈልግ እዚህ ጋር ካነበባችሁ በኋላ ቀጥታ ይሄንን apply የሚለውን ነክታችሁ እዚህ ጋር apply ማድረግ ትችላላችሁ። ሌላኛው እዚህ ጋር easy apply የሚል ነገር አለ። Easy apply ማድረግ የተለየ website ውስጥ ምናምን እንትን ማለት አይጠበቅባችሁም። እዚሁ LinkedIn ላይ apply ማድረግ ትችላላችሁ። ይሄንን ለምሳሌ ይሄንን easy apply የሚለውን click ካደረጋችሁ በኋላ እዚህ ጋር ኢሜይላችሁ አለ፣ ስልክ ቁጥራችሁን ምናምን ካስገባችሁ በኋላ resume ያችሁን upload በማድረግ እዚሁ ጋር apply ማድረግ ትችላላችሁ ማለት ነው። አሁን ደግሞ ትክክለኛ ወይም ደግሞ በጣም አሪፍ የሆነ የ LinkedIn account ምን እንደሚመስል ላሳያችሁ። So እዚህ ጋር ለምሳሌ ይሄንን ብናይ እንደዚህ scroll ካደረጋችሁ በኋላ እዚህ ጋር አሁን experience የሚል ነገር አለ። Experience ማለት ከመጀመሪያ ጀምሮ የሰራባቸውን የተለያዩ አይነት ድርጅቶች፣ እነዛ ድርጅቶች ውስጥ ምን አይነት ስራዎች እንደሰራ እያንዳንዱን ነገር እዚሁ ጋር ማየት ትችላላችሁ። ለምሳሌ ይሄ ከ2015 እስከ 2025 ያለው ነው። የ10 ዓመት የስራ ልምድ ነው እዚህ ጋር የምታዩት። ምን አይነት experience አለው፣ ምንድን ነው የሰራው፣ ለምን ያክል ጊዜ ነው የሰራው የሚለውን እያንዳንዱን ነገር check ማድረግ ትችላላችሁ ማለት ነው። So የሆነ ቀጣሪ ድርጅት መጥቶ እናንተን ሲያይ የሆነ CV ምናምን መላክ አይጠበቅበትም። እዚሁ ጋር መጥቶ experience ኣችሁን check ማድረግ ይችላል። ሌላኛው education ነው። ማስተርስ ካላችሁ፣ ዲግሪ ካላችሁ፣ high school የት እንደተማራችሁ እዚህ ጋር ያላችሁን የ academical status ማሳየት ትችላላችሁ። ሌላኛው በጣም ወሳኙ ነገር ደግሞ እና ትልቅ feature ያለው ይሄ license and certification ነው። ይሄ ምንድን ነው? ለምሳሌ ኦንላይን ላይ የተለያዩ certification ኦችን፣ ስልጠናዎችን ወስዳችሁ ከነበረ እነዛን እዚህ ጋር post ማድረግ ትችላላችሁ። So post ስታደርጉ የምታገኟቸው በጣም ብዙ ጥቅሞች አሉ። ለምሳሌ ይሄ ልጅ Udemy ላይ ይሄንን practical unit and Mockito test with JavaScript ምናምን የሚል ነገር አለ፣ እዚህ ጋር ወስዷል። ስለዚህ ትክክለኛ መሆንና አለመሆኑን ይሄንን show credentials የሚለውን click በማድረግ እዚህ ጋር certification ኑ ትክክለኛ እንደሆነ official የ Udemy website ላይ ማየት ትችላላችሁ። እዚህ ጋር እያችሁታ practical ምናምን እዚህ ጋር ስሙ አለ።
የወሰደውን certification official website ኡ ላይ ማግኘት ትችላላችሁ ማለት ነው። አሁን ለምሳሌ የ Udemy ኮርሶችን ከወሰዳችሁ በኋላ ለ certification 10 ዶላር አካባቢ ያስከፍላሉ ይሄን download ለማድረግ። ስለዚህ download አድርጋችሁ hard copy ውን ከምትሰጡት ይልቅ እዚህ ጋር ይሄንን soft copy ው LinkedIn account ኣችሁ ላይ በማካተት በቀላሉ ሰዎች የወሰዳችሁ certification በቀላሉ understand እንዲያደርጉ ማድረግ ትችላላችሁ ማለት ነው። ሌላው በጣም ወሳኙ ነገር የሰራቸውን ፕሮጀክቶች እዚህ ጋር ማየት ትችላላችሁ። ለምሳሌ ይሄ በቅርቡ የሰራው ፕሮጀክት ይሄንን ይመስላል። Click አድርጋችሁ check ማድረግ ትችላላችሁ። የፕሮጀክቱ screenshot ይሄንን ይመስላል። በምን በምን እንደሰራቸው ደግሞ እዚህ ጋር ዝርዝር ነገሮች አሉ። So ይሄንን view የሚለውን click አድርጋችሁ ቀጥታ ወደ ሰራው ፕሮጀክት ወይም ደግሞ ወደ ሰራው portal ይወስዳችኋል። አያችሁት? አሁን clickable ነው፣ ቀጥታ ፕሮጀክት ነው። እዚህ ጋር ለምሳሌ ይሄን register የሚለውን click ስታደርጉ እንደዚህ አይነት register link ይመጣላችኋል። Login ማድረግ ስትፈልጉ ደግሞ login ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ለምሳሌ አንድ ቀጣሪ እንደዚህ አይነት portal እንዲሰራለት ከፈለገ፣ ሌላኛው ደግሞ volunteering ሰርታችሁ ከሆነ፣ የተለያዩ የ public service ኦች ሰርታችሁ ከሆነ እነሱንም እዚህ ጋር ማስቀመጥ ትችላላችሁ። ሌላኛው ካላችሁ የ academic experience በተጨማሪ የምትችሏቸው skill ኦች እዚህ ጋር ማስቀመጥ ትችላላችሁ። የተለያዩ አይነት አሁን እዚህ ጋር ልጁ የተለያዩ አይነት skill ኦችን አስቀምጧል። እነዚህን skill ኦች በሙሉ መስራት ይችላል ማለት ነው። እያንዳንዱን የምትችሉትን ነገር እያንዳንዷ ነገር ሳትቀር እዚህ ጋር post ማድረግ አለባችሁ። ሌላኛው ከትልቅ ሰዎችና high academic level ላይ ካሉ ሰዎች recommendation ሰጥቷችሁ ከነበረ እነዛን recommendation ኦች ወይም letter ኦች እዚህ ጋር attach ማድረግ ትችላላችሁ። ሌላኛው ሳልረሳው ማወቅ ያለባችሁ አንድ በጣም ወሳኝ ነገር ደግሞ LinkedIn Learn የሚባል አንድ በጣም አሪፍ ደስ የሚል feature አለው። ይሄ learning የሚለውን click አድርጋችሁ ከፈለጋችሁ sign in አድርጋችሁ እዚህ ጋር የተለያዩ ኮርሶችን መማር ትችላላችሁ። Free trial ኡን ለተወሰነ ጊዜ መማር ትችላላችሁ። አንዳንዶቹም free ም የሆኑ አሉ።
Well, now you pretty much know the entire life cycle. Almost mean other networks of other blockchains.
ስለዚህ እንደዚህ እያደረጋችሁ መማር ትችላላችሁ። Content ኦች እዚህ አሉ። የሚፈጅባችሁን ጊዜ ደግሞ እዚህ ጋር ተቀምጦላችኋል። Career ኣችሁን ለማሳደግ መማር ትችላላችሁ። Account ለመክፈት ምንም የተለየ step የምትሄዱት ነገር የለም። Application ኑን ከ Play Store ላይ ካወረዳችሁ በኋላ ወይም ደግሞ በኮምፒውተር እዚህ ጋር LinkedIn.com ላይ ከገባችሁ በኋላ በ Gmail account ኣችሁ ወይም በ Microsoft account ኣችሁ ወይም ደግሞ sign in with email የሚለውን click አድርጋችሁ ብቻ በተመቻችሁ መንገድ login ታደርጋላችሁ። እኔ ለምሳሌ በ Gmail account ኤ login ለማድረግ ልሞክር። So እንደዚህ በ Gmail account ኤ login አደርጋለሁ። ይሄንን agree and join ካልኩት በኋላ ቀጥታ አዲስ የ LinkedIn account ከፍታለሁ ማለት ነው። ስልክ ቁጥራችሁን አስገብታችሁ የ verification code ወይም OTP ከላከላችሁና ካስገባችሁ በኋላ ያላችሁበትን አካባቢ ይጠይቃችኋል። Recent የነበራችሁ job ምንድን ነው ወይም የ job type ኣችሁን ታስገባላችሁ። ከዛ የሰራችሁበት ጊዜ part time ነው full time ነው፣ ይሄን ትሞላላችሁ። ከዛ most recent company፣ ከዛ continue እለዋለሁ። Student ከሆናችሁም I am student የሚለውን ነክታችሁ ማሳለፍ ትችላላችሁ። ከዛ next ትሉታላችሁ። Are you looking for job፣ አሁን ስራ ትፈልጋላችሁ? ከነዚህ ውስጥ አንዱን ትሞላላችሁ። እኔ አሁን ስራ አልፈልግም፣ already ስራ ስላለኝ ለዚህ ይሄን አድርጌ next እለዋለሁ። የ job title ኣችሁ ምንድን ነው? እዚህ ጋር ትሞላላችሁ። Job location ኑ አዲስ አበባ ኢትዮጵያ የሚለውን እሞላለሁ። Remote work የሚለውን okay ብዬ next እለዋለሁ ማለት ነው። Software engineer አዲስ አበባ ኢትዮጵያ ነው፣ ልክ ነው ይልሃል። Okay, next ትሉታላችሁ። ይህን share ማድረግ ከፈለጋችሁ okay፣ እኔ ግን sample ስለሆነ ይህን off አድረገውና next እለዋለሁ። የስልካችሁን application ለማግኘት ይህንን scan ማድረግ ትችላላችሁ። እኔ ግን ዝም ብዬ አልፈዋለሁ። ከዛ የተለያዩ ድርጅቶችና እንትኖች ይመጡላችኋል። Follow የምታደርጓቸው እዚህ ጋር follow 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 እያደረጋችሁ ከዛ next ትሉታላችሁ። So account ኣችሁ በዚህ መሰረት setup ከተደረገ በኋላ እያንዳንዱን ነገር እየገባችሁ update ማድረግ ይጠበቅባችኋል። So እዚህ ጋር ለምሳሌ view profile ልበለውና ከዚህ ጀምሮ እያንዳንዱን ነገር setup እያደረኩት እሄዳለሁ። Profile ፎቶችሁን፣ ስማችሁን፣ ያላችሁን ነገር describe ማድረግ ትችላላችሁ። እዚህ ጋር cover page ማስገባት ትችላላችሁ። ይሄንን እርሳስ ምልክቱን እየነካችሁ፣ ሌላው ደግሞ እዚህ ጋር experience የሚል አለ። እዚህ ጋር ይሄንን የእርሳስ ምልክቱን ከነካችሁ በኋላ ተጨማሪ experience ካላችሁ ታስገባላችሁ። የሰራችሁበት የ position አይነት ለምሳሌ የሆነ ባንክ ላይ ሰርታችሁ ከሆነ bank manager ወይም bank accountant ማድረግ ትችላላችሁ። Employment type full time ነው፣ part time ነው፣ self employed ነው፣ freelance ነው። እነዚህ ነገሮች አሉ። ለምሳሌ full time ልበለው። የሰራችሁበት company አንዱም ትላላችሁ commercial banking እዚህ ጋር ለማሳየት ስለሆነ፣ so currently እየሰራችሁ ከሆነ በስራው ዘርፍ ላይ ካላችሁ ይሄንን on ታደርጉትና እዚህ ጋር አድርጋችሁ save ትሉታላችሁ። ምክንያቱም already እየሰራችሁ ስለሆነ። ነገር ግን already ሰርታችሁ ጨርሳችሁ ከሆነ ለምሳሌ ከ2019 እስከ 2021 ከሰራችሁ ይሄንን off ታደርጉትና የጨረሳችሁበትን ይሄንን ካደረጋችሁ በኋላ ይሄንን ምናምን መሙላት ትችላላችሁ። ካልፈለጋችሁ save ትሉታላችሁ ማለት ነው። Save አድርጋችሁ አንድ experience ጨመራችሁ ማለት ነው። አሁን እያንዳንዱን እዚህ ጋር አስገባችሁ፣ education አስገባችሁ። ሌላ ተጨማሪ ለምሳሌ ማስተርስ ካላችሁ፣ ሁለተኛ ዲግሪ ካላችሁ እዚህ ጋር ይሄንን add የሚለውን እየነካችሁ መጨመር ትችላላችሁ። ተጨማሪ skill ኦች ካሏችሁ ለምሳሌ የስፖርት skill ካላችሁ፣ የ programming skill ካላችሁ፣ የሙዚቃ skill ካላችሁ እነዚህን click እያደረጋችሁ skill ኦቻችሁን እዚህ ጋር እየጻፋችሁ የምትችሉት ነገር ካለ ይሄንን እያደረጋችሁ save ማድረግ ትችላላችሁ። ብዙ skill በጨመራችሁ ቁጥር ያው ተፈላጊነታችሁ ወይም ተወዳዳሪነታችሁ ስለሚጨምር ይሄን ነገር እንደ ቀላል አትዩት። So ቅድም መጀመሪያ ላይ እንዳሳየኋችሁ አይነት የ LinkedIn account በጊዜ ሂደት ስለሆነ setup የምታደርጉት፣ ለምሳሌ certification ስታገኙ ቶሎ ብላችሁ እዚህ ጋር certification ኖች ነው ማስገባት አለባችሁ። ስራ ስትለቁ፣ part time ስራ ስታገኙ እያንዳንዱ ነገር እዚህ ጋር እየመጣችሁ መሙላት ይኖርባችኋል። ሌላኛው account ኣችሁ ከገባችሁ በኋላ settings and privacy ውስጥ ገብታችሁ ማንኛውም social media account ስትከፍቱ ሁሌም የተሻለ security እንዲኖረው ማስተካከል ያሉባችሁ አንዳንድ ነገሮች አሉ። So እዚህ ጋር ለምሳሌ sign in and security ውስጥ ገብታችሁ እዚህ ጋር two step verification ኣችሁን on ማድረግ አለባችሁ። ሌላው ስልክ ቁጥራችሁን ወይም የ authenticator passkey መሙላት ስላለባችሁ በቃ ይሄንን ብቻ በማየት ይሄንን ልጅ መቅጠር ይችላል ማለት ነው። ይሄንንም setup ማድረግ አለባችሁ። So እያንዳንዱን ነገር ታስተካክላላችሁ ማለት ነው። ይሄን አስተካክላችሁ ከጨረሳችሁ በኋላ just በዚህ መሰረት መጠቀም ትችላላችሁ። Account ኣችሁን ለጊዜው close ማድረግ ወይም ደግሞ hibernate ማድረግ ከፈለጋችሁ ደግሞ ይሄንን ማድረግ ትችላላችሁ። በነገራችን ላይ እዚህ ጋር አንድን ማወቅ ያለባችሁ ነገር አንድ ሰው ሊኖረው የሚገባ የ LinkedIn account አንድ ነው። ሁለት account እንዳላችሁ እንትን ካለ froze ሊደረግባችሁ ይችላል። ሁለት account አይቻልም። ሌላኛው ቅድም እነግራችኋለሁ ያልኩት ስለ LinkedIn renting ወይም LinkedIn ስለ ማከራየት ነው። አሁን በጣም ብዙ አይነት ማስታወቂያዎችን እያየን ነው። LinkedIn እናከራያለን፣ በጣም በውድ ዋጋ እናከራያለን ምናምን የሚሉ ብዙ አይነት ነገሮችን እያየን ስለሆነ ይሄ ነገር ምንድን ነው የሚለውን search ያረኩትን አንዳንድ ነገሮች ላሳያችሁ፣ ቀጥታ ላሳያችሁ። ለምሳሌ አሁን እዚህ ጋር ይሄንን post description box ላይ ያስቀምጥላችኋለሁ። ይሄን link ገብታችሁ ስታዩት LinkedIn renting ምንድን ነው፣ ምንድን ነው የሚያደርጉት ከዛ በኋላ ምናምን የሚለውን ዝርዝር ነገር ማየት ትችላላችሁ። ብዙ ጊዜ አሁን እኔ የቴሌግራም ቻናል ላይ ገብታችሁ ስታዩ comment ላይ LinkedIn እናከራያለን ምናምን ብለው ይጽፋሉ። So እነሱን ራሱ ቀጥታ ሳገኛቸው እኛ የምናውቀው ነገር የለም፣ ለሰዎች ነው የምንሰጠው ነው የሚሉት። ስለዚህ ምንድን ነው የሚለውን አንድ ልጅ የጻፈውን ምስክርነት እዚህ ጋ ያለው ላሳያችሁ። Screenshot አድርጎ የተላላከውን ኢሜይል ነው እዚህ ጋር ማየት የምትችሉት። LinkedIn መከራየት ፈልጎ ልጁን እያናገረው ነው እና ምን ይላል መሰላችሁ? "Our company needs a lot of LinkedIn to expand our business." ቢዝነሳቸውን ለማስፋፋት LinkedIn account ኦችን ይፈልጋል። Okay, so what's your decision? Do you continue to use your LinkedIn account? ካልተጠቀምክበት ልከራይክ ነው። ስለዚህ ካከራያችሁት በኋላ እናንተ መጠቀም አትችሉም ማለት ነው። I mean, if you rent your account to me when your LinkedIn account is frozen፣ freeze ይደረጋል። በነገራችን ላይ የኔም account በሆነ አጋጣሚ freeze ተደርጎብኝ ነበረ። So freeze ሲደረግባችሁ እንደ አዲስ complain አድርጋችሁ ፎቶአችሁን፣ ይሄ liveness check የሚባለው ነገር የለም፣ ፎቶአችሁን በካሜራ check አድርገው ምናምን ነው የሚለቁላችሁ። Froze ከተደረገ በኋላ I will ask you to help me to unblock፣ እንደገና ማለት ነው unblock እንድታደርጉት እጠይቃችኋለሁ ማለት ነው። ይሄ ማለት LinkedIn ራሱ account ኣችሁን suspicious መሆኑን ወይም ደግሞ ሌላ ሀገር ሌላ ሰው የተጠቀመበት እንደሆነ ካወቀ freeze ያደርገዋል ማለት ነው። ስለዚህ freeze ባደረገው ቁጥር $10 ይከፍለዋል ማለት ነው። ስለዚህ አሁን በየሳምንቱ ለምሳሌ freeze ሲደረግ እየከፈተ፣ freeze ሲደረግ እየከፈተ ከሄደ you can get at least 130። ይሄ ማለት ምን ማለት ነው? በወር $130 የሚያገኝ ከሆነ በአንድ ወር ጊዜ ውስጥ 13 ጊዜ account ኣችሁ freeze ይደረጋል ማለት ነው። ይሄ ማለት ምን ያክል suspicious እንደሆነ፣ ምን ያክል አጠራጣሪ ነገር እንደሆነ ወይም ለሌላ ለወንጀል ነገሮች ሊጠቀሙበት እንደሚችሉ ማሳያ ነው ማለት ነው። የምከራይህ ቢያንስ at least ለ6 ወር ነው ነው የሚለው፣ but I will not pay you all once። ያ ማለት አንዳንዴ ነው የምከፍልህ እንጂ ሁሉንም አንዴ አልከፍልህም ማለት ነው። ስለዚህ ቢያንስ ለ6 ወር ይከራየዋል። Password ኤን share ያደርግሃለሁ ምናምን ብሎ ጠየቀው። You will of course need to share your password። Password ኡን መስጠት አለባችሁ፣ ግዴታ ነው። ከሰጣችሁት በኋላ ደግሞ እናንተ ወይም ባለ account ኡ login ማድረግ አትችሉም ማለት ነው፣ rent ባደረጋችሁት period ካላለቀ በስተቀር። Account ኡን rent ካደረገው በኋላ profile ኡን ይቀይረዋል። ሁሉንም froze ሲደረግ account ኣችሁን ለማስከፈት ብቻ ነው እንትን የሚላችሁ እንጂ እያንዳንዱን ነገር በሱ ይቀይረዋል። Profile picture ኡን ይቀይረዋል፣ ስሙን ይቀይረዋል፣ የሚሰራበትን የ experience level ኡን፣ ቅድም ያሳየኋቸውን እያንዳንዱ የምትሞሉትን ነገር በሙሉ ወደ እሱ ይቀይረዋል ማለት ነው። እና ይህን የሚጠቀሙበት ደግሞ የሚሰራበት ድርጅት ወደ አሜሪካ ስራውን expand ማድረግ ስለሚፈልግ፣ network ኡን expand ማድረግ ስለሚፈልግ ምናልባት አሜሪካዊ ሊሆን ይችላል account ኣችሁ ማለት ነው። ይሄ ደግሞ እናንተ ነገ ትክክለኛ የ career ወይም ደግሞ professional status ኣችሁ ሊያወርድባችሁ ይችላል ብዬ አስባለሁ። እጄ ጋር ይሄን ያህል ብር ገባ ያለኝ ሰው የለም እስካሁን። አሁን እዚህ ጋር መጠንቀቅ ያለባችሁ ነገር ምንድን ነው? LinkedIn account እንከራያለን እያሉ ሊያጭበረብሯችሁ ይችላሉ። ላይከራዩ ወይም ደግሞ ላያከራዩ ይችላሉ። እንደዛ እያደረጉ ሊያጭበረብሯችሁ ይችላሉ። ይህን ተጠንቀቁ። የ LinkedIn community guideline ኡን እዚህ ጋር ይጣረሳል ይላል። Fraud ሊሰራበት ይችላል። ብዙ ብዙ ነገሮች አሉ። ስለዚህ quick money ማግኘት ከፈለጋችሁና አውቃችሁ አምናችሁበት ከ LinkedIn account ኣችሁና ከእናንተ ማንነት የበለጠ ብሩ የሚያስፈልጋችሁ ከሆነ just ልትገቡበት ትችላላችሁ። ከዛ ውጭ ግን ይህንን ነገር አውቃችሁበት ወደዚህ ነገር እንድትገቡ መክራችኋለሁ።
LinkedIn በተመለከተ የሰራሁላችሁ ዘርዘር ያለ ቪዲዮ ይሄን ይመስል ነበረ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ ጻፉልኝ። ይመቻችሁ። Peace።